ሰላም ሰላም ውድ የዚህ ቻናል ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ ልጆች ሁላችሁም subscribe፣ like፣ share ማድረጋችሁን አትርሱ። ዛሬ ደግሞ ይዤላችሁ የመጣሁትኝ ሁለተኛ ሀ ተብሎ የሚጠራውን ፊደል ባለ ሶስቱን እግር ማለት ነው። በብዙዎቻችሁ ሲያወዛግባችሁም ስለማይ በሱ የተመሰረቱ ቃላቶችን አብረን የምናይ ይሆናል። ከእናንተ የሚጠበቀው በስነ ስርዓቱ ተከታትሎ ኋላ ቪዲዮን ከጨረሳችሁ በኋላ ደግሞ በደብተርና በእስክሪብቶቻችሁ እየጻፋችሁ ራሳችሁን ማሳደግ ትችላላችሁ ማለት ነው። ሌላ ደግሞ በተጨማሪ በግል መማር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር እየደወላችሁ በሁለቱም ስልክ ቁጥሮች ታገኙናላችሁ ማለት ነው። ከእናንተ የሚጠበቀው መደወል ነው። የምታገኙን በኢሞ፣ በዋትሳፕ፣ በቴሌግራም ታገኙናላችሁ። በቡቴም መደወል ትችላላችሁ ማለት ነው። ቀጥታ ወደ ትምህርቱ። ከዚህ ላይ እንደምታዩት ሀ የምትባለው ፊደል ናት። ማን አልኳችሁ? ሀ የሚባለው ፊደል ነው። ሀ ብለን እንጠራዋለን። ይህኛው ደግሞ ሁ ተብሎ የሚጠራው ፊደል ነው። ማን አልኳችሁ? ሁ ተብሎ የሚጠራው ነው። ከዚህ ላይ ደግሞ ሂ ተብላ የምትጠራው ፊደል ናት። ማን አልኳችሁ? ሂ ተብላ የምትጠራው ፊደል ናት። ከዚህ ላይ ደግሞ ሀ ብለን የምንጠራው ፊደል የመጀመሪያውና የአራተኛው የሀ ቤተሰቦች ይመሳሰላሉ። ሀ ብለን የምንጠራቸው ፊደሎች ናቸው ማለት ነው። ሌላኛው ደግሞ ቀጣዩ በዚህ በኩል ሄ የምትባለው ፊደል አለች። ሄ ተብላ የምትጠራው ፊደል። ከዚህ ላይ ደግሞ ህ ብለን የምንጠራት ፊደል ህ ስድስተኛው ፊደል የሀ ቤት ህ ተብሎ የሚጠራው ፊደል። ከዚህ ላይ ደግሞ የሀ ቤተሰብ ሰባተኛው ወይም መጨረሻው ሆ ተብሎ የሚጠራው ፊደል። በእነዚህ በእያንዳንዱ ፊደል መጀመሪያ መጀመሪያ እያደረግን እንዴት ቃላት እንደምንመሰርት አብረን የምናይ ይሆናል። ከእናንተ የሚጠበቀው በስነ ስርዓት ትምህርቱን ተከታትላችሁ እራሳችሁን ማሳደግ ነው ማለት ነው። እስቲ ቀጥታ ወደ ትምህርቱ ልሂድ። ወደ ትምህርቱ ስንመጣ ሀ የሚባለው ፊደል ነው ብያችኋለሁ። ማን አልኳችሁ? ሀ። በሀ ቃላት ስንመሰርት ሀቅ፣ ሀቅ፣ ሀገር፣ ሀገር፣ ሀብት፣ ሀብት፣ ሀሳብ፣ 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 ሀብታም፣ ሀብታም፣ ሀብታም። ስለዚህ በሀ ፊደል የተመሰረቱን ስናዳምጥ ስለዚህ በሀ ፊደል የተመሰረቱ ቃላቶችን ስንደግማቸው ሀቅ፣ ሀገር፣ ሀብት፣ ሀሳብ፣ ሀብታም ተብለው ይነበባሉ ማለት ነው። ወደ ቀጣዩ ክፍል ስንሄድ ሁ ተብላ ትጠራለች ይቺ ፊደል ከሀ ቤት ሁለተኛዋ ሁ። ሁሉ፣ ሁሉ፣ ሁለት፣ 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 ሁኔታ፣ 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 ሁካታ፣ ሁካታ። ሁካታ ማለት ጫጫታ፣ ረብሻ እንደማለት ነው። ሁካታ። ሁለገብ፣ ሁለገብ፣ ሁለገብ። በሁ የተመሰረቱ ቃላቶች እነዚህን ይመስላሉ። ስንደግማቸው ሁሉ፣ ሁለት፣ ሁኔታ፣ ሁካታ፣ ሁለገብ ተብለው ይነበባሉ ማለት ነው። ወደ ሶስተኛው ከሀ ቤት ሂ ተብላ ወደምትጠራው ስንሄድ ይችን ትመስላለች። ሂ የምትባለው ፊደል ሂድ፣ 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 ሂሳብ፣ ሂሳብ፣ ሂሳብ። ሂጃብ፣ ሂጃብ፣ ሂጃብ። ሂክማ፣ ሂክማ፣ ሂክማ። ሂሊኮፕ፣ ሂሊኮፕ፣ ሂሊኮፕ። እሺ፣ የሀ ቤተሰቦች፣ ከሀ ቤተሰቦች ሶስተኛ ፊደል ሂ ተብላ የምትጠራ ፊደል ቃላቶች እነዚህን ይመስላሉ። እንድገማቸው። ሂድ፣ ሂሳብ፣ ሂጃብ፣ ሂክማ፣ ሂሊኮፕ ተብለው በዚህ አይነት ይመሰረታሉ ማለት ነው። ወደ ቀጣዩ ስንሄድ ደግሞ አራተኛው ከመጀመሪያው ፊደል ጋር የሚመሳሰለው ሀ ተብሎ የሚጠራው ፊደል ሀ፣ ሀያ፣ ሀያ፣ ሀያ። ሐሰት፣ ሐሰት፣ ሐሰት። ሀብት፣ ሀብት፣ ሀብት። ኃይል፣ ኃይል፣ ኃይል። ኃላፊነት፣ ኃላፊነት፣ ኃላፊነት። በአራተኛው በሃ ከመጀመሪያው ሀ ጋር የሚመሳሰለው ፊደል ቃላት ስንመሰርት ሀ ተብሎ ይጠራል። ሀያ፣ ሀያ፣ ሀያ። ሐሰት፣ ሐሰት፣ ሐሰት። ሀብት፣ ሀብት። ኃይል፣ ኃይል። ኃላፊነት፣ ኃላፊነት፣ ኃላፊነት። እደግመዋለሁ። ሀያ፣ ሐሰት፣ ሀብት፣ ሀብት፣ ኃይል፣ ኃይል፣ ኃላፊነት፣ ኃላፊነት። ስለዚህ በአራተኛው በሃ የተመሰረቱ ቃላቶች እነዚህን ይመስላሉ። የመጀመሪያውና አራተኛውን የፈለጋችሁን መጠቀም ትችላላችሁ። ይሄኛውንም ተጠቀማችሁ፣ ይሄኛውንም ተጠቀማችሁ ምንም ችግር የለውም። ግን ሀ እንደሆነ ድምፁ መያዝ አለባችሁ ማለት ነው። ተግባባን? በዚህ አይነት መንገድ እንቀጥላለን ማለት ነው። ወደ ቀጣዩ ስንሄድ ደግሞ ወደ አምስተኛ ፊደላት ስንሄድ ከዚህ ላይ ሄ ተብላ የምትጠራው ፊደል አለች። ማን አልኳችሁ? ሄ። ሄደ፣ ሄሎ፣ ሄለን፣ ሔዋን፣ ሄሮድስ። እደግመዋለሁ። ሄ፣ ሄደ፣ ሄደ፣ ሄሎ፣ ሄሎ፣ ሄለን፣ ሄለን፣ ሔዋን፣ ሔዋን፣ ሄሮድስ፣ ሄሮድስ። በሄ የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው። ወደ ስድስተኛው ህ ተብሎ ወደሚጠራው ፊደል ስሄድላችሁ ህግ፣ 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 ህዝብ፣ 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 ህንፃ፣ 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 ህሊና፣ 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 ህይወት፣ ህይወት፣ ህይወት። ስለዚህ በህ በስድስተኛ ፊደል የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው። ወደ መጨረሻው ከሀ ቤት ሆ ተብሎ የሚጠራው ፊደል ስንሄድ ሆ፣ ሆ፣ ሆድ፣ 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 ሆቴል፣ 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 ሆዳም፣ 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 ሆነች፣ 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 ሆስፒታል፣ ሆስፒታል፣ ሆስፒታል። እሺ ቤተሰቦች፣ በሀ ፊደሎች የተመሰረቱ ቃላቶች ሙሉ በሰባቱ ፊደላት ማለት ነው እነዚህን ይመስሉ ነበረ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ። በግል መማር የምትፈልጉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር በኢሞ፣ በቴሌግራም፣ በዋትሳፕ ማናገር ትችላላችሁ። መልካም ጊዜ፣ መልካም ቆይታ።